ደስተኞች ነን። ማህበረሰባችንም በዚህ ደስተኛ ነው። እንግዲህ ተማሪዎችን ተቀብለን ወደ ትምህርት ማስጀመር ፕሮግራም ላይ ነው አሁን እየገባን ያለ ነው። በእርግጥ አመቱ እየተጠናቀቀ ነው። ግን ደግሞ የቴክኒክና ሙያ ኮሌጅ ትምህርት ስለሆነ የ level ትምህርት ነው። በተለያዩ ምክንያቶች መጀመር ከነበረብን አንድ ወርና እንደዚህ ዘግይተናል። አሁን ግን ከዛሬ ጀምሮ በየትምህርት በየዲፓርትመንታችን እንግዲህ በተቻለ መጠን ድጋፍ ሰጪ ሰራተኞችን፣ አሰልጣኞችን ለመቅጠር ጥረት አድርገናል። የሚቀሩ ነገሮች ይኖራሉ። የተለያዩ ማቴሪያሎችን ለማሟላት ጥረት አድርገናል። እነሱን አሟልተን ያሉንን ይዘን ወደ ተግባር መግባት ይኖርብናል። የመብራት ዝርጋታ ትንሽ የመዘግየት ችግር አጋጥሞናል። ግን ደግሞ በዚህ 2-3 ቀን ይገባል። ስለዚህ ትምህርት መጀመር የምንችልበት እድል ነው ያለውና የዛሬው ቀን በጣም ልዩ ነው ብዬ ነው እኔ የምወስደው። በወረዳችን በርካታ ስራዎች እየተሰሩ ነው። አንደኛው ማሳያ ይሄ ኮሌጅ ተጠናቆ ስራ እንዲጀምር ማድረግ በጣም ትልቅ ፈተና ነው። በተለያዩ ምክንያቶች እስካሁን የዘገየ ስራ ነበረ። አሁን በወረዳ ደረጃ አሁንም እየተሰራ ያለ ትልቅ ሆስፒታል አለ። እሱም በወረዳ ደረጃ የሚመረቅ ሆስፒታል ነው። ሌሎች በርካታ መሰረተ ልማቶች እየተሰሩ ያለበት ወረዳ ነው። ያው ይሄን የምናገረው እዚሁ ያላችሁ ስለምታውቁት ነው። ግን ደግሞ በመካከላችን የተለያዩ እንግዳ ሰዎች ስላሉ፣ መምህራኖች ስላላችሁ ይሄን እውቅና ኖሯችሁ ነገን የተሻለ ተስፋ ኖሮን ተቋሙ እያደገ የሚሄድ ተቋም እንደሆነ አዳዲስ ብሎኮች እየተገነቡ ያለበት ተቋም ነው። አሁን ትምህርት የምንጀምረው በሶስት የትምህርት አይነት ነው። በሶስት የትምህርት ዘርፍ ነው። ቀጣይ ደግሞ ሁለትና ሶስት የትምህርት አይነቶችን ጨምረንበት 6 እና 7 department ኖሮን 2016ን ትምህርት የምንቀጥልበት ይሆናል የሚል ተስፋ አለን።
በድጋሚ እንኳን ደስ ያላችሁ። ያው እንትኑ በጣም ሁለቱ ቅድም አስተዋውቆ አሁንም አየለ ያላቸውን ሀሳቦች ይዘን ለእኛ ወረዳ የመጀመሪያ ፈርቀዳጅ የሆነ ትልቅ ተቋም ነው ይህ ተቋም ማለት ነው። ያው እንደ ወረዳም ወረዳ ባለው አቅም ሲደመር ክልሉ በጋራ ተጋግዞ እዚህ ደረጃ ላይ የደረሰበት ሁኔታ አለና ከዚህ በላይ ብዙ ነገር ይጠበቅበታል ይህ ተቋም ማለት ነው። Specially ገና የማስፋፋት ስራው ገና ነው። አሁን የማስጀመር ስራ ላይ ያለንበት ሁኔታ ነው ያለው። በዚህ ዓመት እንደሚታወቀው እንደ ወረዳ በወረዳው አቅም በወረዳው ሀብት የተሰራ ግንባታው የተጠናቀቀ ብሎክ ነውና ይህንን እንዳጠናቀቅን ያው ስራ መጀመር እንደምንችል ማረጋገጫ ተሰጥቶናል። ከዛ ውጭ ክልሉም ደግሞ በራሱ የሚገነባው ግንባታ እንደዚሁ ይህንን ማጠናቀቃችን ሲያረጋግጥ በፍጥነት ነው እንትኑን የለቀቀልን። ስለዚህ እሱም የተጀመረበት ሁኔታ አለ ማለት ነው እና ገና ወደፊት ገና በርካታ ስራዎች ይጠበቁብናል። አሁን ለመጀመሪያ ያክል ተማሪዎችን ያው ትምህርት ማስጀመር የምንችልበት ደረጃ ላይ ደርሰናል። የሰው ኃይል ከማሟላት አኳያ በዚህ ዓመት የሚጠበቅብን የሰው ኃይል almost ለማሟላት የተሞከረበት ሁኔታ ነው ያለው። እንግዲህ ይህን ተቋም በጋራ ነው ማለት ነው የምንመራው። ማለት ተማሪው በራሱ ማሳደግ መቻል አለበት። አመራሩም እንደዚሁ፣ ማህበረሰቡም በጋራ ሆኖ ይህን ተቋም የተሻለ ደረጃ ላይ ማድረስ፣ ከዚህ ተቋም ደግሞ የተሻሉ የሰው ኃይል ማፍራት ይጠበቅብናል ማለት ነው። ተመጋጋቢ የሆነ የስራ ድርሻ ሊኖረን ይገባል የሚለውን ነገር ይዘን የዛሬው ፕሮግራም ያው እንደተባለው ድንገት ነው እንትን የተባለው የማስጀመር ተማሪዎች almost ወደዚህ ግቢ እየመጡ ትምህርታቸውን መከታተል የሚችሉበት ምቹ ሁኔታ እንደተፈጠረ ለማረጋገጥና ቀጣይ ላይ ግን በተሻለ መንገድ ህዝቡም ከከፍተኛ አመራሩ መጥቶ ይህን ተቋም በተገቢው መንገድ ማስመረቅ መቻል አለብን ማለት ነው። ለእኛ ወረዳ ትልቅ ተቋም ነው። የእኛ ወረዳ ተማሪዎች ወደ ምንጃር፣ ደብረ ብርሃንና የተለያዩ አካባቢዎች እየሄዱ ነው እየተማሩ ያሉት፣ ወጪ እያወጡ በርካታ ችግሮችም እንደዚህ ሊኖሩ ይችላሉና ይህን ችግር ሊቀርፍ የሚችል፣ የቤተሰብን ጫና ሊቀርፍ የሚችል፣ ወጪ ሊቀርፍ የሚችል ተቋም ነው። ስለዚህ እስከ ወደዚህ ያልመጡ ተማሪዎች ካሉ የማምጣት ስራ ተማሪ መስራት መቻል አለበት። በነገራችን ላይ ማለት ነው ጓደኞቻችን እንዲመዘገቡ ማድረግ፣ 10ኛ ክፍል አጠናቆ የተቀመጠ ተማሪ በርካታ ሊሆን ይችላል። ውጤት ሳይመጣ የተቀመጠ ተማሪ በርካታ ሊሆን ይችላል። ስለዚህ ይሄን እድል መጠቀም መቻል አለባቸው ማለት ነው። ከዛ ውጪ ከማህበረሰብ ውስጥም የተለያዩ ሙያዊ የሆኑ ነገሮች ሊኖሩ ይችላሉ፣ ስልጠና ሊሰጡ ይችላሉ። ይህንን መጠቀም መቻል አለበት። ስለዚህ በርካታ የሰው ኃይል፣ የተማረ የሰው ኃይል የምናፈራበት ተቋም ስለሆነ በቀጣይ ተጋግዘን መስራት መቻል ያለብንን ነገር ህብረተሰቡንም አሳትፈን ይህን ግቢ፣ ይህን ተቋም ማሳደግ መቻል አለብን።
ያው እንግዲህ አንድ ማህበረሰብ ውስጥ የትምህርት ማዕከላት መገንባታቸው ያለው አስተዋጽኦ ለብዙ ማህበረሰብ የተደበቀ አይደለም። አንድ ታላቅ ፈላስፋ እንዳለው አንድ የተማረ ማህበረሰብ የፈረሰ ከተማን ይገነባል፣ ያልተማረ ማህበረሰብ ደግሞ የተገነባ ከተማን ያፈርሳል። ለዛ ሲባል የተማረ ማህበረሰብ እጅግ በጣም አስፈላጊ የሚሆንበት ሁኔታ ላይ ነው የደረስነው ከቴክኖሎጂ ጋር ተያይዞ። ከዛ ጋር ተያይዞ በዚህ ላይ ብዙ ትኩረት ለማድረግ አልሞክርም። የተወሰኑ ነጥቦች ላይ ብቻ፣ እነዚህ አሉባልታዎች ላይ አዲስ ኮሌጅ ሲከፈት የሚያጋጥሙ ነገሮች ስላሉ እነሱ ላይ ብቻ በደንብ stress አድርጌ መናገር እፈልጋለሁ። ሁሉም ኃላፊነት ስላለበት ማለት ነው። በተለይ አዳዲስ ኮሌጆች ሲከፈቱ ከ material ጋር ተያይዞ ሰልጣኞች ላይ የሚሰራ የስነ ልቦና ጫና አለ። እንደዚህ material አይኖረውም፣ እንደዚህ ክፍተቶች ይኖራሉ፣ በቂ እውቀት አያገኙም፣ እንደዚህ የሚባሉ አሉባልታዎች አሉ። እነዚህን ከውስጣችን ማውጣት አለብን። እኔ በነበርኩበት ኮሌጅ እንደ experience ያየሁት ነገር ስለሆነ አረርቲ ቴክኒክና ሙያ ኮሌጅ ነው ብዙ ጊዜ የሰራሁት ከ10 ዓመት በላይ። እና እዛ ኮሌጅ ወዲያው ተጀምሮ አካባቢ ነበር የገባነው እና ስንገባ material የለም ነበር። እና ወዲያው ክልሉ shop ኦቹን መገንባታቸውን ሲያረጋግጥ ከአቅራቢ ድርጅት ጋር አዳዲስ ማሽኖችን አስገባልን። GM ላይ lathe ማሽኖች፣ ትልልቅ ማሽኖች፣ አዳዲስ ማሽኖችን አስገባልን። በዛ ጊዜ ምንድነው የሆነው? ከዛ በፊት የነበሩ ኮሌጆች ካላቸው ቴክኖሎጂ የተሻለ ነው የገባልን። ያ ማለት እነ ደብረ ብርሃን የነበራቸው ቴክኖሎጂ፣ በዛ ሰዓት የነበራቸው lathe machine manual ነበር የሚሰራው። Manual ሰውየው ተከታትሎ እንትን ብሎ ለእኛ ሲገባልን ግን በዛ ጊዜ ምንድን ነው የሆነው? Calculation ኦቹን፣ pitch ኦቹን፣ dimension ኦቹን በደንብ ተሰጥቶት ራሱ እናንተ ምሳ ሄዳችሁ ራሱ guide አድርጎ ቀኑ ሙሉ ሲሰራ ውሎ የሚመጣ አዳዲስ ማሽን። አሁንም እናንተ ወደዚህ ኮሌጅ ስትመጡ የሚመጡ material ኦች ከአሁኑ ዘመን ጋር የዋጁ material ኦች ናቸው የሚመጡት። ስለዚህ አዳዲስ ኮሌጆች ሲገነቡ መሰበር ያለበት አመለካከት ምንድን ነው? ወደ ኮሌጁ የሚመጡ material ኦችም አዳዲስ ናቸው። እንዳውም የተሻለ ከቴክኖሎጂ ጋር የሚያስተዋውቀን እድል እናገኛለን። ይህም በደንብ ማየት አለብን።